ሰላም የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ናችሁ? ዛሬ ደግሞ አስተማሪና አነጋጋሪ የሆኑ ቪዲዮዎችን ነው ይዤላችሁ የመጣሁት። እነዚህን አስተማሪና አነጋጋሪ የሆኑ ቪዲዮዎችን እስከ መጨረሻው ድረስ አብረን እናያቸዋለን። ተከታተሉ።
ሰላም ሰላም ኢትዮጵያውያን፣ በእውነት ለእናንተ ከካምነት ለእናንተ ችጋራምነት መንስኤዎቻችሁ ወይም ደግሞ እዚህ ነገር ውስጥ የከተቷችሁ የኢትዮጵያ ባለሀብቶች ናቸው። እውነቴን ነው። እኔ እንደዚህ ያልኩበት የራሴ ምክንያት አለኝ። ባለፈው 300 ተሳቢ ዘይት አስገብቼ ነበረ። ነገር ግን ዘይት ከሚያስፈልገው ሰው ይልቅ፣ ከቸገረው ሰው ይልቅ መጥቶ ፊት ለፊት የተሰለፉት የኢትዮጵያ ባለሀብቶች ናቸው። ምንድነው ስግብግብነት? ለምንድነው የሚስገበገቡት እንዴ? ደግሞ ጠጋ ብሎ ምን ይለኛል? ይሄንን ዘይት እኮ ብናፍነው ሌላ ጊዜ በደህና ዋጋ እንሸጠዋለን ይለኛል። ደህና ዘኔ እንደዚህ አይደለም ያሰብኩት። እኔ ኢትዮጵያን መርዳት ነው ሀሳቤ እኔ ውስጥ ያለው። ነገር ግን የእነሱ ስግብግብነት እኔ በጣም ነው የተናደርኩት። እዛ አፍኜ ልገለው ነበር በንዴት። Thank you።
ቀን ተቃራኒው ምንድን ነው?
እኔ አላውቅም።
የማታስ ተቃራኒ?
አላውቅም።
እንትን ዛሬ ደብሮሃል እንዴ?
አዎ።
በምን?
እዚህ ስለመጣች ነው።
እ?
እዚህ ቁጭ ስላላለች።
ትምጣልህ እዚህ ጋር? እስኪ ትምጣለት በእናታችሁ። እኔ እኮ አላወኩም እኮ እስካሁን ድረስ። ቦርሳ ወንበሩን አምጡላት። እኔ እኮ የሆነ ይሄ ልጅ ባህሪው ነው ወይስ አኩርፎ ነው እላለሁ። ይቅርታ እሺ።
እሺ።
እናቱ መድረክ ላይ ስላልተቀመጠች ነው ለካ ያኮረፉ። አሜን።
አቤት።
የሳምንቱን ቀናት እስኪ ንገረኝ ከሰኞ ጀምረህ።
ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ እንማራለን። በአምስቱ ቀናት ቅዳሜና እሑድ የእረፍት ቀን ነው። የሽርሽር የመዝናናት በእረፍት ቀን እጫወታለሁ። ደግሞ ትምህርቴን አጠናለሁ። ደግሞ ትምህርቴን አጠናለሁ።
እቺ አዲስ ነች፣ ሰምቻት አላውቅም።
ሳስበው ዓለም እንደዚህ ለሚታረገኝ ብዬ አንዴ ታወጣኛለች፣ አንዴ ለምታወርደኝ ባንክ ባልንከራተት ይሻላል።
እቺ ሀገር የት ነው የምትሄደው?
እቺ ሀገር እሷ እንዳሻት እኔ ድርሻ እየሳጡ እንጂ ለምን እንትን አውሮፓ ትሄድ ስትፈልግ አሜሪካ ትሄድ እኔ አይመለከትም።
እኔ የራሴ ህይወት ያለኝ ሰው ነኝ። እናቴ ተነሽ፣ በመጀመሪያ ቁሚና በስነ ስርዓት
በፍጹም አልነሳም አለ ወይ ብዬ ነው የምጮኸው።
እሺ በይኝና ቁሚና ተነሰሽ በስትክክል እናውራሽ።
እምብዬው እሺ ካላልከኝ አልነሳም።
እሺ ታዲያ ምን ይሻላል? እኔ አልችልም እየነገርኩሽ ነው አይደል?
ምን ማለት ነው? ለምን ደግሞ አልችለው?
እኔ ሲጀመር በዚህ ሰዓት የማግባት እቅድ የለኝም። ተማሪ ነኝ። እንደምትመልከችኝ ነሽ አይደል?
ታበዛከው። እሺ ይኸውልህ፣ ውይ ብዬ ከማዋረድ በፊት ብታገባኝ ነው
ምን ማለት ነው ማዋረድ ማለት? እኔ አዋርድሻለሁ።
አግባኝ።
እንዴ ተይ፣ እንደዚህ አይነት ነገር ነው አይመቸኝም። እንዴ ምን አይነት ቀልድ ነው ያዘችው?
ይኸውልህ
ናት።
ሰማኛለህ? እንድታገባኝ እፈልጋለሁ።
አትክተኝ። ፖሊስ እዛ ጋር ይመጣ ነው። ፖሊስ ነው የምጠራሽ።
እኔ ምን አገባኝ? የፈለግከው ነገር ማምጣት ትችላለህ። አግባኝ፣ አግባኝ። እኔ ላንተ መኖር አልችልም። ኧረ ይሄ ነው መረዳት አቅቶሃል
እንዴ? መቼ አውቀሽ ነው ያላንተ መኖር አልችልም የምትይኝ? እና ተይኝ።
አሁን ነዋ በቃ ልታገባኝ እፈልጋለሁ።
ፈጣሪ ሆይ በቃ በቃ፣ አይ አይ፣ ከዚህ በላይ ማስመሰል አልፈልግም። አልችልም፣ አልችልም፣ ላገባሽ አልችልም። እናቴ በጣም ይቅርታ አድርጊልኝ። እሺ ይቅርታ አድርጊልኝ በጣም።
አቁም ብያለሁ።
ሲፈልጉ የሚያጠፉን፣ ሲፈልጉ የሚያበሩን፣ ሲፈልጉ ከፍ የሚያደርጉን፣ ሲፈልጉ የሚያወርዱን ይመስላቸዋል። የህይወቴ remote ማን ጋ እንዳለ በደንብ አውቄያለሁ። ዛሬ፣ ነገ፣ ከነገ ወዲያ በየትኛውም የህይወቴ
ጫማውን ለማየት ካልሆነ በቀር ማንንም ዝቅ አድርገህ አትይ። ማንንም አትናቅ። በተለይ ራስህን አትናቀው። እኔ እኮ ምንም ነገር አይሆንልኝም፣ አልችልም፣ አልረባም አትበል። በንግግር በሐሳብ የዘራኸውን በተግባር ታጭደዋለህ። ሰዎች እንኳን የሚያከብሩህ አንተ ለራስህ የምትሰጠውን ቦታ አይተው ነው። ራስህን ስትንቅ ይንቁሃል። ራስህን ስታከብር ግን ማንንም impress ለማድረግ ማንንም ለመማረክ ብዙ ዋጋ አትከፍልም። እነሱ ራሳቸው በማንነትህ ይማረካሉ እንጂ። ወዳጄ ቦታህን እወቅ፣ ራስህን አክብረው።
ግንቦት 20 የምን በዓል ነበር? የምን?
እሺ ተማሪዎች፣ ሀ እንዴት ናት?
አብሮሽ ያለ ፍቅረኛ የ ex ኡን ፎቶ ስልኩ ላይ ብታይ ምንድን ነው የሚሰማሽ?
የኔ አሁን ex ኤ አለ ፎቶ ስልኬ ላይ።
አ አንቺ ዋለሽ አይደል እንደ የኛው ጉድ።
ምን ይሰራል? አይ አሁን ጓደኛ ስለሌለሽ ነው፣ ግን ቢኖርሽም ይኖራል።
አዎ።
በእውነት።
Memory ነው።
የ ex ኦችሽን ስብሰባ folder ታስቀምጫለሽ።
Past ነው። ኋላ?
የ ex ኦቼ ብለሽ።
No።
ስንት አሉ ቢያንስ?
ጥሩ memory ም እኮ አለው።
አልሞላብሽም GB ው አልሞላም።
ግን ትዳር ድረስ ይዞ መሄድ ጥሩ ይመስልሻል? ማለት
አሁን እንጀራ ይሸጣል አሁን በገበያ ላይ?
አዎ።
ወለጋ?
አዎ።
ስንት ነው አሁን አንድ እንጀራ?
70 ብር።
7 ብር።
70 ብር አንድ እንጀራ።
አንድ እንጀራ
ከወጥ ጋር ነው።
አሃ፣ ምግብ ቤት።
አዎ፣ ምግብ ቤት ማለት ነው።